ሞገስ ደወለ። Hello ሞገስ፣ እንዴት ነህ?
እንዴት ነህ ብሩክ? ደህና ነህ?
አለሁ እግዚአብሔር ይመስገን። ከልብ የሚወዱት ጓደኛ ምግብ ሲበሉ ይመጣል አሉ።
አዎ በጣም ደስ ይላል።
አዎ ያው አንዳንዴ ቤተሰብን ውጪ መጋበዝ አሪፍ ነው በሚለው ነው።
ከማለት ጋር አብራችሁ ሆናችሁ ነው?
አረ ችግር የለውም ሞገስ፣ ሳጨናነቅ እኮ ነው ለሌላ ሰው መሸጥ ትችላለህ ያልከኝ። እሺ እጠብቃለሁ። አዎ እዚሁ ካፌ ሁሌ የምንመጣበት የለ እዛ ነኝ። ምግቡ ካለቀ በኋላ እንዳይሆንብህ እንጂ እኔ ደስ ይለኛል። ቻውሽ ብሉ እንጂ።
ከማን ጋር ተጣልተሽ ነው እንዲህ ብቻሽን የምትጠጪው?
አሳዝኜ ነው የመጣ።
አይ ህመምሽን ከተጋራው ብዬ ነው።
ቅድስት እኮ ሞኝ ናት። በሬውን አምልጥ ልትለው ስትል በሬው ወጋት።
እናስ ምን እንብላ? ሜኑ ታምጣና በቃ እንመርጣለን። እሺ እናት thank you።
ጥሩ ስትመጡ።
እሺ ምሳሌዬ ምን ትበያለሽ? በዘዥ ደስ ያለሽን ነገር።
ይኸው ጎመን በስጋ።
ጎመን በስጋ። ቅድስት ስላንቺስ?
በቃ አንድ ላይ እንብላ።
ይሻላል። እሺ ስለዚህ አንድ ጥብስና አንድ ጎመን በስጋ እንደዛ ይሻላል። እሺ።
ምን ይላችሁ?
አንድ ጥብስና ጎመን በስጋ አንድ ቆንጆ አድርገሽ ስሪልሽ።
የሚጠጣስ?
የሚጠጣ ያው እናዛለን። ውጪ ነኝ ያለሁት። ሰው ቤት ግቢ ወይ ደግሞ ፖሊስ ጥሪ።
አይ ማንም የለም፣ ማንም የለም ያለሁበት ቦታ። ጋሼ እባክህ ቶሎ በል፣ ቶሎ በል፣ ለምሳሌ ደረስላት፣ ቶሎ በል። ወይኔ።
እና ለምን ታዝኛለሽ?
ለምን አላዝንም? መውደቂያ እንኳን የለኝም እኮ።
ችግር አለው? ጠብ ያለሽ ቤት ተከራይተሽ ህይወትሽን መምራት ነው።
ምን ተከራይተሽ ነው ያልከኝ?
አዎ። ምን ነው ታዲያ ከወጣሽ መንገድ ላይ አትወድቂ።
እኮ ከአንተ ጋር አብረው ለመኖር ነው ያሰብኩት።
አልገባኝም።
አንተ ቤት አብረን እንኖራለና እወድሻለሁ ብለኝ አይደል?
እኔ ታዲያ ከብሩክ ቤት ከወጣሽ እወድሻለሁ ብዬሻለሁ? እዛው ብሩክ ቤት እያለሽ ነው የምወድሽ።
እና አትወደኝም?
አልወድሽም አላልኩም፣ ግን ደግሞ እወድሻለሁም አላልኩም።
አብሬህ አልሆንም?
የጓደኛ ሚስት እኮ ነሽ። ከእርሱ ተለይተሽ እኔ ጋር ስትገቢ ሀገር ውስጥ ምን ይላል?
በእናትህ ሞገስ፣ እኔ እኮ አንተን ብዬ ነው ከቤት የወጣሁት።
አይ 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 እንዳታለቅሽ። ለዚህ ጉዳይ እንደጠራሽኝ ባቅ ኖሮ መጀመሪያ ነው አልመጣም ነበር።
አንተም አንተም ሞገስ።
ይቅርታ ስቀልድ ነው። እንኳንም ብሩክን ትተሽ ወጣሽ።
ነፍሴ ልትወጣ ነበር እኮ።
አይ ምን የመሰለ የሰው ያለህ የሚል ትልቅ ቤት አለ፣ እዛ እንኖራለን።
እሺ ሞገስ፣ በጣም እኮ ነው የምወድህ።
አውቃለሁ እባክሽ።
እሺ ሞገስ፣ አብረን ሆነን ብሩክን እንበቀለዋለን እና ደግሞ ምሳሌ ስትሞት ቤቱን እንገዛለን እያለን እናታለዋለን።
አታስቢ፣ ልጁም ትሞታለች፣ ንብረቱንም እንገዛዋለን።
እሺ ቤቱን በእኔ ስም አታደርግልኝም ሞገስ?
እንዴ አንቺ የኖርሽበት ቤት ማን ሊገባ ነው ታዲያ?
እኮ ሞገስ፣ ከዚህ በኋላ ከኤፍራታ ጋር መገናኘት የለብህም እሺ። ለእሷም ደግሞ አልነግራት።
እንዲያው ከአንቺ ሌላ ሴት ባይ አይኔ ይጥፋ።
ውይ እንዴ ሞገስ፣ ምን አደረግኩ?
ሰላም።
ሰላም ውድና የተከበራችሁ የቻናል የቤተሰቦች ሰላማችሁ ብዝት ትርፍርፍ ይበልልን እያለ ምሳሌን ይዘን ከች ብለናል። Like፣ share፣ subscribe እያደረጋችሁ ቤተሰብ ይሁኑ ማለት ነው። ማህሌት ሞገስን ብሩክ ከቤት አባሮኛልና አንተ ጋር ልቀመጥ ስትለው እሺ ብሏት ሲያበቃ ሁሉንም ነገር አስወርቷት ሲያበቃ በኋላ ላይ ግን እሰይ ብላ ልታቅፈው ስትል እሱ ግን ወደዛ ነው ግፍ ስትራት ማለት ነው። ሞገስ የእውነት ለብሩክ ሊናገር ነው የቀጠረው ወይስ ምን አስቦ ነው? ቅድስት አለመጎዳቷ ቅድስት አለመሞቷ በጣም ነው ደስ ያለኝ። የማህሌት ስራ የማህሌት ተንኮል በቅርቡ መጋለጡ የማይቀር ነው ማለት ነው። ምሳሌ ስትሞት ዛሬ ነገ እያልክ አቆይበት እንትን እንዳትገዛው ልጁ ትሙት እያለችው ነው። ነገር ግን የእሱ ፍቅረኛ ስለነበረች መጀመሪያ ላይ የምሳሌ እናት ምሳሌን እንድትሞት አይፈልግም። ምሳሌን ማዳን ይፈልጋል። ማህሌት ግን እሷን ለመግደል ይሄን ያህል ገንዘብ ያላት የቋመጠችበት ሁሉ ነገር ባዶ ነው የምትቀረው። ሞገስም አይደለም ከኔ ጋር ዳግመኛ ዓይንሽን እንዳላየው አላት። ከአንቺ ውጭ ካየ ዓይኔ ይጥፋ ያለ ሰውዬ ማለት ነው። ሁለቱንም እሱ የሚፈልገው እዛው ቤት ውስጥ ሆና ስለ ቤቱ ውስጥ ስላለው ነገር እንድታጣራለት እንጂ የእውነት አፍቅሯት ወይም የእውነት ወዷት አልነበረም። የእውነት ቢወዳት የድሮ ፍቅረኛውን የብሩክን ሚስት እሱ አሁን ላይ ባላስታወሰ ነበር። ብሩክን መበቀል የፈለገበት ያን ጊዜ እሱ ሀብታም ስለሆነ እሱም ብላ ስለሄደች ያንን ሀብት አሁን ለመውሰድ እየቋመጠ ያለው ማለት ነው። እያስመሰሉ ጓደኛ ከመሆን ግን ጥንቅር ብሎ ቢቀር ይሻላል። በአሁን ዘመን ያለው ግን እንደዚህ ነው። እያስመሰለ ከኋላ ነው የሚወጋው ማለት ነው። ማህሌትን እዚህ ላይ ነው ጉዷን ያሳድ ጉድ የሰራት። ሞገስ surprise አለኝ ለዛሬ ብሏት ነበረ። Surprise ኡን እሱ እየጠበቀ ቀለበት ገዝቶ፣ እሷ ግን ላገባ ነው ቀለበት ስትገዛ አይቼሃለሁ አለችው። ሁሉም ነገር በዚህ ሰዓት ላይ ነበር የጨለመበት እሱም ማለት ነው። ወደ ብሩክ ትሄዳለች ብሎ ስላላሰበ ነበረ ደስተኛ ሆኖ ሊያገባት እያሰበው፣ እሷ ግን ሁሉም ነገር ቀረብኝ ብላ ብሩክን መርጣ ሄዳለች። ማህሌት ለኢፍራታ ትደውልላታለች። ኢፍራታ ነይ ቶሎ ለጊዜው እኔ ጋር ትሆኛለሽ እስትመቻችልሽ ድረስ አለች። አሁንም ዋሽታ ወደ ብሩክ የምትታረቅበትን መንገድ እስክትፈልግ ድረስ ነው እንጂ ኤፍራታም አትፈልጋትም በአሁን ሰዓት ላይ ማለት ነው። ኤፍራታም የምትፈልገው ማህሌትን ማስወገድ ነው። ማህሌትን አስወግዳ ሞገስን አግብታ ሀብታም መሆን ነበር ምኞቷ የማህሌትም የኤፍራታም። ሁለቱም ግን ብር ወዳጅ ሆኑ። ከፍቅር ይልቅ ገንዘብን ሲያሳድዱ፣ እሱ ደግሞ ብልጥ ነው ሞገስ ሁሉንም ነገር በማስረጃ ነው እየያዘባቸው ያለው ማለት ነው። አንዳንዴ የራስን አተም ማለት የራሱ ይበቃል። የሰው መመኘት እስከ ራስ ይዞ ገደል ነው የሚገባው። እነሱም ባላሰቡት መንገድ ነው ሞገስ እየሄደ ያለው ማለት ነው። ማህሌት እማዬ ቅድስት ብላ ስትጠይቃት ይቺ ሰይጣኗ አላቅም የት እንደሄደች እያለ ትጮህባታለች። እሷ ግን የሞተች መስሏት ፍንጥስጥስ ብለቅሎቅ ብላ ነበር። ግን ሁሉም ነገር ወደማልነበረበት ተቀየረ። በእሷ ሂደት ሁሉም ነገር የራሷ የመሰላት ማህሌት በቅጽበት ግን አታዋለች። ቅድስትም ምንም ሳትሆን ወደ ራሷ ተመልሳ ቤት ውስጥ ስትገባ ብሩክ እያናገራ ባለ ሰዓት ላይ ልክ እንደያዘነ ልክ እንደማታውቅ ሆና ሁሉንም ነገር እያለች ባለችበት ሰዓት ነው ቅድስት ስትመጣ የምትይዘው የምትጨብጠው ያጣችው የነበረው። ማስመሰል ግን በጣም ተከናበታለች።
ውድና የተከበራችሁ የቻናል ቤተሰብ like፣ share፣ subscribe ማድረጉን እንዳይዘነጉ። እናመሰግናለን።